ሰላም፣ እንዴት ናችሁ? በዛሬው ፕሮግራማችን የፍቅር ግንኙነት ከመጀመራችን በፊት ማወቅ ስለሚገቡን አምስት ወሳኝ ነገሮች እናወራለን። አብራችሁን ሁኑ። ፍቅር ይበልጣል ላይ ከፍቅር ጋር እንግዲህ ጀምሯል። እንደነገርካችሁ በመግቢያዬ ላይ የምናወራው ፍቅር ግንኙነት ከመጀመራችን በፊት ወንዶችም ሴቶችም ማወቅ ስለሚገቡን አምስት ወሳኝ ነገሮች ነው። የፍቅር ግንኙነት ቀልድ አይደለም፣ ወይም ትልቅ commitment፣ ትልቅ ኃላፊነት ያለበት ነው። ምክንያቱም የፍቅር ግንኙነት ስንጀምር ያ ሰው መቼም ወደፊት አብሬው የምኖረው የልጆቼ አባት ሊሆን የሚችል ወይም የልጆቼ እናት ልትሆን የምትችል ናት ብለን አስበን ነው የምንገባው። ስለዚህ lifetime ይሄ የህይወት ዘመን ኃላፊነት የሚጠይቅ ነገር ነው። ስለዚህ በማስተዋል መጀመር አለብን ማለት ነው። ብዙ ጊዜ ግን የምናስተውለው ነገር ምንድነው? ሳንተዋወቅ የፍቅር ግንኙነት እንጀምርና ስንተዋወቅ እንለያያለን። ምክንያቱም ብዙ መጀመሪያ emotional attachment፣ ይሄ physical attachment፣ ይሄ ለወሲብ ለምኑም ለብዙ ነገሮች እንፈጥንና በኋላ ላይ ብዙ ሳንተዋወቅ ብዙ ነገሮች መቅደም ያለባቸው ሳይቀድሙ ኋላ ላይ መውጣት ያለባቸው ነገሮች ወደፊት ይመጡና መሀል አካባቢ ሲደረስ አንተ እንደዚህ ነህ እንዴ፣ እንደዛ ነሽ እንዴ ይባባላል። በጣም ከባድ የሆኑ ሚስጥሮች ይወጣሉ። ያላወቅናቸው እውነታዎች ሲወጡ የዛን ጊዜ መቋቋም ያቅተንና በቃ እንለያይ ተብሎ ምናልባት ብዙ የለፋንበት፣ ብዙ invest ያደረግንበት የፍቅር ግንኙነትን እስከ ማቋረጥ እንደርሳለን ማለት ነው። ስለዚህ ይህ እንዳይሆን መጀመሪያ እንደው በተቻለ መጠን፣ በእርግጥ ሰውን አውቀን የምንጨርሰው ነገር አይደለም። ስለተጠነቀቅንም አንዳንዴ ተጠንቅቀን እንኳ በቃ የማይሆን ሰው ጋር ልንወድቅ እንችላለን። እሱን ፈጣሪ የያዝልን ነው የሚባለው። ግን በተቻለ መጠን ምን አይነት ጥንቃቄ ማድረግ አለብን ነው ዋናው ነገር። ስለዚህ የፍቅር ግንኙነት ከመጀመሪያችን በፊት መጀመሪያ ማወቅ የሚገባን ስለዛ ሰው የጋብቻ ሁኔታ ነው። የጋብቻ ሁኔታን ማወቅ ይኖርብናል። ወደ ፍቅር ግንኙነት ከመግባታችን በፊት፣ ብዙ ነገሮች ላይ ጠልቀን ከመግባታችን በፊት ያ ሰው ባለትዳር ነው አይደለም፣ ባለትዳር ከነበረስ ምን ያህል ጊዜ፣ ማለት ለምሳሌ በፍቺ የተለያየ ከነበረ ምን ያህል ጊዜ ሆኖታል በፍቺ ከተለያየ የሚለውን ማጣራት፣ process ላይም ከሆነ አንዳንዱ አሁን እኔ ብዙ ጊዜ ያጋጠመኝ ሰዎችም ሲነግሩኝ በጣም የምወደው ልጅ አለ ግን ገና የፍቺ process ላይ ነው ይሉኛል። እና አንዳንድ እህቶች እና ከሱ ጋር በጣም ነው የማፈቅረው ግን አንዳንዴ ብዙ ችግሮች እያጋጠሙ ነው አሁን እና ልቤ ለሁለት ቦታ ተከፍሏል ምናምን ይሉኛል። ከአንድም ሁለት ሶስት ሰው እንደዚህ አጋጥሞኛል። እና እንደውም የተለያዩ ጥናቶች ለማንበብ ሞክሬ ያየሁትኝ ነገር ምንድን ነው? የፍቅር ግንኙነት ትዳሩን process ላይ ነኝ ብሎ ሊያሳምን የሚሞክርን ወንድ ለራስ ማድረግ የማይሆን ነገር ነው። Of course process ላይ ሊሆን ይችላል፣ ግን ብዙዎቹም ደግሞ የሚዋሹ አሉ። ማለት ባለትዳር ሆኖ የልጆች አባት ሆኖ ደግሞ ሌላ ያቺ ስትሰለቻቸው ቤት ያለችውን አስቀምጠው ሌላ ለማየት ደግሞ የሚወጡ አሉ። ፈጣሪንም የማይፈሩ ሰዎች። ግን በዋነኝነት አሁን ማስተዋል ያለብን even process ላይ እንኳ ቢሆን እንዳልኳችሁ በጣም ከባድ ነው። እንደውም የሚለው እንዳልኩት የተወሰኑ የስነ ልቦና ባለሙያዎች እንዲሁም የ marriage ትዳር ላይ የሚሰሩ መምህሮች የውጭ ሀገሮቹ ማለት ነው ያስቀመጧቸውን አንዳንድ ጽሁፎች አይቼ ምንድነው የሚሉት? Even ከተፋታሽ በኋላ እንኳን 2 ዓመት መቀመጥ አለበት አንድ ሰው single ሆኖ ለብቻው ምንም አይነት የፍቅር ግንኙነት ሳይጀምር 2 ዓመት መቀመጥ አለበት። ያለበለዚያ እንደተፋታ እንኳ girlfriend ቢይዝ ወይም የፍቅር ግንኙነት ውስጥ ቢይዝ ምናልባት ከበፊት ትዳሩ ያልተቋጨ ጉዳይ ይኖራል። ታውቃላችሁ፣ የትዳር ጉዳይ በጣም ብዙ ነገር ነው የሚኖረው። እንዲሁ በአንዴ ስለተፋታ ወረቀት ስለቀደዳችሁ ብቻ ተፋታችሁ ማለት አይደለም። ምክንያቱም ቤተሰቦቻችሁ already ተጋብተው ነበረ። በመካከል የተወለዱ ልጆች ይኖራሉ። ብዙ ነገር እንድትያያዙ አድርጓቸዋል እና እንዲህ በአንድ ጀንበር የሚሆን ነገር አይደለም። ምክንያቱም ለብዙ ዓመታት የኖረ ሰው በአንዴ ስለተፋታ ወረቀቱ ነው እንጂ ሊቀደድ የሚችለው ኑሯቸው still የተወሰነች ቦንድ ትኖራለች እና even 2 ዓመት እንኳ ለብቻ ሆኖ ነፃ ሆኖ ነገሮችን settle አድርጎ ነገሮችን በሰከነ መልኩ አስቀምጦ ነው መሆን ያለበት እንጂ በቃ ሊፈታ ነው process ላይ ነው ብላችሁ በተስፋ ላይ ያላችሁ ሴቶች፣ አንደኛ technically ይሄ ሰውዬ Process ላይ ነው ማለት ተፋቷል ማለት አይደለም። Anytime ሀሳቡን ሊቀይር ይችላል። ሁለተኛ ደግሞ እስካላፈረሰ ድረስ ባለትዳር ነው። ስለዚህ ከባለትዳር ወንድ ጋር እየማገጥሽ ወይም ደግሞ የማይሆን ግንኙነት ውስጥ ነሽ ማለት ነው። ስለዚህ ዛሬ የምንሰራው ነገር እንደው በንስሐ ካልታጠብንና ወይም ደግሞ እንደው ዳግም ላለማድረግ ለራሳችን ቃል ካልገባን በስተቀር ነገ እኛ ጋር መልሶ የማይመጣበት ነገር ምንም የለም። ሃይማኖታዊ ሰው እንኳ መንፈሳዊ ሰው እንኳ ባትሆኑ ተፈጥሮ ራሱ በተፈጥሮዋ ሰው ያረገውን መልሳ ትሰጣለች። መልካምነትን ዛሬ ብትሰራ መልካምነት መልሶ ይከፍላል። ዛሬ ላይ ብትማግጥ ነገ ምን እንደሚያጋጥምሽ፣ ትዳርሽ ላይ ምን እንደሚያጋጥመው አታውቅም። ስለዚህ process ላይ ነኝ አይሰራም። እንዳልኳችሁ ከፈታ እንኳ ቢያንስ 2 ዓመት መሆን አለበት እና የጋብቻ ሁኔታ መጀመሪያ አጣሩ በደንብ በደንብ። ብዙዎች even ነፃ ነው ብለው አግብተው እየተመላለሰ field ሰራተኛ ነው ብሎ ነግሯቸው ከዛ ከአመታት በኋላ ልጅ ከወለዱ በኋላ ልጅ አለው፣ ባለትዳር ነው ኡኡ። በጣም በተለይ ሴቶች ብዙ የተጎዱ ሴቶች አውቃለሁ። ማለት ነፃ ነው በቃ ባለትዳር ነው single ነው ብለው አስበው እኔ እንዴት እንደ ብቻ አንዳንዴ በዛ ሰው ጫማ ራሳችሁን ካላስገባችሁ መፍረድ ይከብዳል። እና ቤቷ አብሯት የማይኖርን ሰው ነፃ ነው ብላ field ስለሚሰራ ነው ብላ፣ እሱ እኮ ትዳር ስላለው ነው። እና እንደዛ አምና መሀል ላይ ስታውቅ ብዙ ቤቶች የተናጉ፣ የሁለት ቤቶች የፈረሱ በጣም የምናውቀው ታሪክ ነው። ስለዚህ መጀመሪያ ወደ ፍቅር ግንኙነት ከመጀመራችን በፊት የጋብቻን ሁኔታ በደንብ በደንብ አጣሩ። ሁለተኛው ደግሞ ለምን ያህል ጊዜ የሚለው ጥያቄ ነው። ለምን ያህል ጊዜ የሚለው ጥያቄ የሚነሳው ምንድን ነው? ለምሳሌ ያው single የሆነ ልጅ ወይም ጓደኛ የሌለው ሰው ነው መቼም ለፍቅር ግንኙነት የምትመርጪው። እና ጓደኛ የሌለው ከመቼ ጀምሮ ነው፣ የቀድሞ የፍቅር ግንኙነቱ መቼ ነው የተቋረጠው የሚለውን ማጣራት አለብሽ። ምክንያቱም rebound relationship የሚሉት አለ። Rebound relationship ማለት እንደ ማስረሻ ቀድሞ ፍቅረኛ ከነበረው አንቺን ከእሷ ጋር በጣም በህመም ውስጥ ካለፈ፣ የፍቅር ግንኙነታቸው በጣም አስቀያሚ የተበላሸ ከነበረ በተቻለው መጠን ይሄ ልጅ rebound relationship የሚጀምረው ምንድነው? እሷን ለመርሻ ጓደኞቹም ይመክሩታል፣ ቤተሰብ ሊመክረው ይችላል። ወዲያው በ4 ወሩ ወይ በ5 ወሩ ወደ አንቺ ሊመጣ ይችላል እና ይሄ በጣም ከባድ ነው። ምክንያቱም አንቺን ወዶ አንቺን አፍቅሮ አይደለም። ያቺ of course መሀል ላይ ምናልባት የአንቺ ፍቅር በልጦበት እሷን ልታስረሽ ትችያለሽ። ግን ደግሞ ይሄ ልክ እንደ ቁማር ነው። 50-50፣ ልትበይም ትችያለሽ፣ ላትበይም ትችያለሽ፣ ልታሸንፊም ትችያለሽ። ዞሮ ዞሮ ግን ይሄ የሚያስተማምን ስላልሆነ መጀመሪያ ሰዎች even ከቀድሞ ፍቅረኛቸው ጋር የነበራቸው ግንኙነት ምን ያህል ነው የተቋረጠው የሚለው ማጣራት አለብን። ምን ያህል፣ አንዳንዱ አንድ አመት ቢያንስ ነፃ ሆኖ መቆየት አለበት ይላል። አንዳንዱ 2 አመት ይላል። 2 አመት ትንሽ የበዛ ይመስላል እንደኔ፣ ግን subjective ነው ጉዳዩ፣ ከሰው ሰው ይለያያል። ግን ቢያንስ እንኳ ቢያንስ እንደኔ በእኔ አመለካከት አንድ አመት ቢቆይ ነፃ ሆኖ ነገሮችን፣ ምክንያቱም ትዝታ ይኖራል፣ ያልተቋጨ ነገር ልክ እንደ ትዳሩ ማለት ነው ይኖራል። እና እሱን አንድ ሰው በደንብ ነፃ ሆኖ ምንም አይነት የበፊት ጠባሳውን፣ of course ጠባሳም ካለ ምንም ማድረግ አይቻልም፣ በቀላሉ የሚታከም ነገር ላይሆን ይችላል። ግን issue ዎቹን በተቻለ መጠን ምላሽ ሰጥቶ ነው አዲስ መጀመር ያለበት። ያለበለዚያ ሸክም ነው ለአንቺም ወይም ለአንተ ልትሆንብህ ወይም ሊሆንብህ የሚችለው ማለት ነው። ስለዚህ ለምን ያህል ጊዜ የሚለውን ጥያቄ መጠየቅ ወሳኝ ነው። ወደ ሶስተኛው ስንመጣ ልጆች አሉ ወይ የሚለው ጥያቄ መሰረታዊ ነው። ልጆች የፈጣሪ ስጦታዎች ናቸው፣ ደስ ይላሉ። ግን ደግሞ በጣም ማስተዋል ያለብን ነገር ልጅ ያለውን ሰው መውደድና ልጅ የሌለውን ሰው መውደድ አንድ አይደለም። ልጅ ያለው ሰው መጀመሪያ ቅድሚያ የሚሰጠው ለልጁ ነው። ልጅ የሌለው ሰው ደግሞ ላንቺ ነው ወይም ላንተ ነው ቅድሚያ የሚሰጠው። ስለዚህ ይሄንን በማስተዋል ብትገቡበት ጥሩ ነው። ከዛም ባሻገር ደግሞ ልጅ ያላትን ሴት ለምሳሌ በፍቅር ጓደኛ ስታደርግ በጣም ብዙ ጫናዎች ይኖራሉ። ቤተሰብ ጫና ያሳድርባል፣ ጓደኞች ጫና ያሳድርባል፣ ማህበረሰቡ ጫና፣ እንደ እገሌ እኮ ጓደኛ ያረጋት ልጅ አላት ልትባል ትችላለህ። እና የእኛ ማህበረሰብ ደግሞ ታውቃለህ በጣም አንዳንዴ በማያገባን ነገር በሰው ኑሮ ልንገባ እንችላለን። ምክንያቱም በጣም እርስ በርስ የተቆራኘ ማህበረሰብ ነው እና እሱን የመሸከም ጫንቃ አለ ወይ? እሱን እነኚህ የሰውን pressure፣ የሰውን ግፊት፣ የሰውን አፍ፣ የሰውን አሉባልታ እንዳልሰማ መሆን ትችላለህ ወይ ነው ወሳኙ። ከዛ ባለፈ እንዳልኩም ልጅ ካላት መጀመሪያ ቅድሚያ የምትሰጠው ለልጇ ነው። ልጅ እንደሌላት ሴት 24 ሰዓት ልትገኝላት አትችልም። ልጇ ናት priority ዋ፣ ልጇ ናት መጀመሪያ የምታስቀምጠው። ስለዚህ ለዚህ አንተ ምን ያህል ዝግጁ ነህ? ወይም ሴትም ከሆንሽ ልጅ ስላለው መጀመሪያ የልጁን ፍላጎት ነው የሚያሟላው ከአንቺ ይልቅ። ስለዚህ ሁለተኛ ለመሆን ready ነሽ ወይ? በዛ ላይ ደግሞ አሁን ላይ ልጅ መኖሩ በእናንተ የፍቅር ግንኙነት ላይ የፈለግሽውን አይነት ሰዓት የፈለግሽውን አይነት ሁኔታ ላይ ላትሆኚ ትችያለሽ። ልጅ ሲኖርና ልጅ ሳይኖር የፍቅር ግንኙነቱ አንድ አይነት መልክ አይኖረውም። ዞሮ ዞሮ ግን ማረጋገጡ መልካም ነው። ብዙዎች ለምን እንደሚደብቁ አላውቅም። ልጅ እንዳልኩት የፈጣሪ ስጦታ ነው። ስጦታ ደግሞ ለሰው መታየት ያለበት እንጂ የሚደበቅ አይደለም። ልጅ የምትደብቁ ሰዎች ዋሽታችሁ ገብታችሁ ለ20 ዓመታት ለ30 ዓመታት የዋሹ ቤተሰቦች አውቃለሁ። በጣም በጣም የሚገርም፣ በተለይ ሴቶች እንደዚህ አይነት ነገር ላይ ብዙ ሰምቻለሁ። እንዲህ ደብቀው በልጅነት የወለዱትን ልጅ ደብቀው ምናልባት ገጠር ሆና ይሆናል የወለደችው፣ ወይ ሕፃን እያለች ወይ ማለት high school እያለች ይሆናል የወለደችው እና reject እንዳያረጋት እምቢ እንዳይላት ብላ ደብቃ መሀል ላይ የተነቃባት ሴት አውቃለሁ። በጣም ብዙ የቤተሰብ ቀውስ የደረሰባት ሴት አውቃለሁ። እና በጣም ከባድ ነው ይሄ። አንዳንዱም ሳይታወቅበት እስከ መጨረሻው ከሞተ በኋላ የሚታወቅ፣ ከዛ ውርስ ላይ በጣም ብዙ ውዝግብና ብጥብጥ የሚያመጣም ሁኔታ ይከሰታል። ግን ዞሮ ዞሮ እውነትን ተናግሮ የመሸበት ማደር የሚለው የኔም በጣም የምወዳት አባባል ስለሆነች እነኚህን ነገሮች በግልጽ ተነጋግራችሁ እውነታውን አውቃችሁ ብትገቡ መልካም ይሆናል። ስለዚህ የልጆች ሁኔታ በጣም መሰረታዊ ነው ማለት ነው። አራተኛው ከቤተሰብ ጋር ያለ ሁኔታ ነው። ከቤተሰብ ጋር ያለ ሁኔታ ማለት ለምሳሌ ጓደኛ ልታረጊው ያሰብሽው ልጅ ምን አይነት ቤተሰቦች አሉት? ቤተሰቦቹ ለምሳሌ አንዳንዴ በጣም ጨቅጫቃ እህቶች፣ አስሬ የሚደውሉ እናት ሊኖሩት ይችላል እና እነሱን የሚያስተናግድበት ወይ ምን አይነት ነው? በጣም ከባድ ቤተሰብ ውስጥ ሊሆን ይችላል። ግን ምናልባት 4 ዓመቴ ነው ከእናቴ ጋር ከተነጋገርኩ ለምን ስትዩ፣ አረ በጣም ኃይለኛ ናት አሮጊቷ፣ በስማም ከባድ ሰው ናት ቢልሽ ይሄ ለአንቺ እንደ ማንቂያ ደውል ይሁንሽ። ምክንያቱም ለገዛ እናቱ እንኳ ታውቃላችሁ፣ የማንም ቤተሰብ perfect አይደለም። ሁላችንም በየቤታችን ብዙ ብዙ እንከኖች አሉብን። ግን ስለ ቤተሰብ ስለሆንን ስለምንዋደድ ግዴታ ፍጹም ሆነን ወይም ጥሩ ሆኖ አይደለም ሁላችንም የምንኖረው። ግን ቤተሰብ መጀመሪያ ቅድሚያ የምንሰጠው ነገር ነው። ግን እንደዚህ አይነት ሰው አሮጊቷ ምናምን የሚል ሰው ወይም ኧረ ከሼባው ጋር እኮ እኔ አልነጋገርም የሚልሽ ወንድ ለአንቺም የሆነ ነገር ቢፈጠር አረ ሴትዮ አዛ ናት የሚል አይነት ወንድ ሊሆን ስለሚችል ይቺ ማንቂያ ነገር ትሆንሽ። ማለት እንከን እንኳን ኖሮ የማይተው ወንድ ነው መሆን ያለበት። አንተም ሴቷ ኧረ እኔ ከአባቴ ጋር ከተነጋገርኩ 6 ዓመት ሆኖኛል፣ በጣም ቁጥጥር ያበዛል እና አመሉ ራሱ አይመችም የምትል ከሆነ እንግዲህ ያሳደጋትን አባት ገመና ማውጣት ካልከበዳት አንተንም የሆነ ሰዓት ላይ ብትጋጩ ለአንተም የማትመለስ ሴት እንደሆነች ትንሽ ምልክት የሚያሳይ ይመስለኛል። ስለዚህ ሰዎች ለቤተሰባቸው የሚሰጡት ቦታ፣ ለቤተሰባቸው የሚሰጡት አክብሮት ነገ ያንቺንም እጣ ፈንታ የሚያመላክት ያንተንም እጣ ፈንታ የሚያመላክት ስለሆነ በጣም we need to be careful። እዚህ ጋር በጣም ትኩረት ብዙዎቻችን ያላስተዋልነው ይመስለኛል። አንዳንዴ ፍቅር ውስጥ ስንሆን በእርግጥ ጥሩ ጥሩ ነገር ነው ለማየት የምንሞክረው፣ ግን ይህንንም በጣም በማስተዋል ብናይ መልካም ነው። ከቤተሰብ ጋር ያላቸው ሁኔታ እኛ ለሚኖረን ቀጣይ የፍቅር ግንኙነት ትልቅ ምልክት የሚያሳየን ነው ማለት ነው። አምስተኛውና የመጨረሻው የስራ ሁኔታ ነው። ታውቃላችሁ የፍቅር ግንኙነት ላይ ገንዘብ ትልቅ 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 አሻራ አለው። የምናውቀው ነገር አንካዳ ማለት ያለንበት ዘመን 21ኛው ክፍለ ዘመን ነው። ገንዘብ ብዙ ነገር ማድረግ ይችላል። ብዙ ነገር እንዳናረግም የሚያግደን ነገር ነው። ስራ የሌለው ሰው ገንዘብ አይኖረውም። ገንዘብ የሌለው ሰው ደግሞ ብዙ ጊዜ self esteem ኡ ወይም ይሄ በራስ መተማመኑ የወረደ ሆኖ ነው የሚገኘው። ምክንያቱም የፍቅር ግንኙነት ላይ ገንዘብ ያስፈልጋል። ቢያንስ እንኳ ሻይ ለመጠጣት አሁን ላይ ሻይ ምን ከ10 ብር በላይ ነው። እኔ ሻይ ስለማልጠጣ ዋጋውን አላውቅም። ብቻ ቢያንስ ከ10 ብር በላይ፣ imagine፣ ከ10 ብር በላይ ነው። ጓደኛህን ካፌ ስትቀጥራት ወይም ጓደኛሽን የሆነ ቦታ ስትቀጥሩ ገንዘብ ያስፈልግሻል፣ ያስፈልጋል። ወንዱ ብቻ ሳይሆን ሴቷም ያስፈልጋታል። እና ግን ስራ የሌለው ሰው ግን ገንዘቡን ከየት ያመጣዋል? ስለዚህ አያችሁ፣ መጀመሪያ የፍቅር ግንኙነት ከመጀመርሽ በፊት ይህንን ነገር ማጣራት አለብሽ። Between ይሄ ገና ከአንድ ስራ ወደ ሌላ ስራ እየቀየረ ነው ወይ፣ ወይስ ለብዙ ጊዜ ስራ ሳይኖረው ቁጭ ያለ ነው፣ ወይም ደግሞ ምን አይነት ስራ ነው የሚሰራው የሚለውን ማጣራት አለባችሁ። በጣም በእኛ ሀገር በጣም ብዙ የሚገርመኝ በተለይ ድሮ እናቶቻችን የባሎቻቸውን የስራ ቦታ እንኳን አያውቁም። ብዙዎቻቸው የደሞዝ መጠን እንኳን የማያውቁ ነበሩ። አሁን ግን እንደዚህ አይነት ሁኔታ ላይ ያለን አይመስለኝም። ግልጽነትም አለ፣ ሴቷም ትሰራለች፣ ወንዱም ይሰራል። ስለዚህ መተዋወቅ አለብን። አይደለም ትዳር ላይ፣ ጓደኝነት ላይ ራሱ ይህንን ነገር በግልጽ መነጋገር አለባችሁ። ስራ ከሌለው እሱ ለአንቺ ነው ጫና የሚሆንብሽ። ስራ ከሌላት እሷ ለአንተ፣ አንተ ብቻ ነህ ኃላፊነት ያለብህ ለመክፈል ለምንም። ስለዚህ እሱን ልታስቡበት፣ ማለት ስራ የሌለውን አታግቡ፣ ማን ነው ጓደኛ አታድርጉ ማለት ሳይሆን ይህንንም መጀመሪያ ተረድታችሁ ወደ ምን አይነት የፍቅር ግንኙነት ውስጥ ልትገቡ እንደሆነ የተወሰነ ምስል ስለሚሰጣችሁ የስራ ሁኔታን መረዳት አለባችሁ። እንደነገርኳችሁ ስራ ሲኖር የሰው confidence ራሱ ይጨምራል። ምክንያቱም ቢያንስ ሁሌ ከፋይ እሱ አይሆንም ወይም ሁሌ ከፋይ እሷ አትሆንም። Share መደራረግ አለ። ፍቅር ደግሞ share መደራረግ ሲኖር ነው የበለጠ የሚጎለብተው። ስለዚህ ይችኛዋን የስራም ሁኔታ አጣርተን ወደ ፍቅር ግንኙነቱ ብንገባ መልካም ነው ማለት ነው። እነኛ አምስት ነገሮች ወደ ፍቅር ግንኙነት ከመግባታችን በፊት አውቀን ብንገባ ነገሮችን ብዙ ነገሮችን ያቀልሉናል ማለት ነው። የዛሬውን ጨርሻለሁ። ቪዲዮን ወደዳችሁት? ከወደዳችሁት like፣ ካልወደዳችሁት dislike፣ ለሌሎች ማጋራት ስትፈልጉ share አድርጉ። በየጊዜው ቪዲዮ እንለቃለን። የሚወጡትን ቪዲዮቻችንን ለመከታተል ከፈለጋችሁ ቻናላችን ፍቅር ይበልጣል ቻናልን subscribe በማድረግ መከታተል ትችላላችሁ ማለት ነው። የዛሬን ጨርሻለሁ። በሌላ ቀን ደግሞ በሌላ ርዕስ እመጣለሁ። ሰላም ሁኑ።